ዘመን መለወጫን በተለምዶ እንቁጣጣሽ እንለዋለን። እንቁጣጣሽ ምን ማለት ነው?
እናንተ ስትገምቱ እንዴት ነው? ምን ትገምታላችሁ?
እንቁ የተገኘ ይመስላል።
እንቁጣጣሽ እንቁ፣ አዎ የተገናኘ ነው ከእንቁ ጋር። ትክክል ትክክል፣ ከእንቁ ጋር የተገናኘ ነው። እንትኑ ላይ እቲ አበባሽ ላይ እንቁ ይባላል እንዴ? አለ እንዴ?
አይባልም።
አለ እንዴ?
አበባዮሽ ላይ
አበባየሽ ሆይ ነው እንጂ
አበባዮሽ እንቁጣጣሽ አይባልም።
እንቁጣጣሽ ምናምን የሚል የለም አይደል? እንትን ነው
ዘፈኑ ላይ
ዘፈን ነው።
የብሔራዊ ቲያትር ነው እሱ ላይ ነዋ።
እኔ እንጃ
እንቁጣጣሽ፣
እንቁጣጣሽ ምናምን የሚል አለ አንድ ዘፈን አለ።
ሀገር ፍቅር ሊሆን ይችላል።
የኛ ላይ ግን አበባዮሽ ላይ ነው።
ሁሌ ከልጅነታችን ጀምሮ የምንሰማው እዚህ ውስጥ ድምጿ
ያቃጭላል።
እንቁጣጣሽ አዎ
ደግሞ ኃይለኛ ነው ሴትየዋ እና እንቁጣጣሽ በሱ አስታውሰዋለሁ። እንዲህ ባህላዊ አበባሽ ላይ ድንገት ካለ ብዬ ነው።
የለም እኛ ጋር።
ትሞክሪዋለሽ እንዴ ሙዬ?
ምኑ?
እንቁጣጣሽ የሚለው
አይ እሱ እንትን እኮ የዓለም ነው
እሱ እኮ ዘፈን ነው።
አዎ፣ እንደው ድምጿ ስላልክ ስለሚያቃጭል ነው።
እሱ ዘፈን እኮ ነው። አይ እሱ ዘፈን ነው።
አይ እኛ አበባየሆሽ ነው።
ዘፈን ነው።
እኛ አዎ እሱ ነው የኛ እቲ አበባሽ እቲ አበባየሽ ወይ ነው።
እቲ አበባሽ እቲ አበባዬ ነው።
አዎ
አዎ አበባየሽ ወይ ነው።
አበባየሽ ወይ ግን ጣጣሽ ይመስላል። በቃ ወይ ጣጣሽ ምን አይነት ነው የሚመስለው
አዎ እንቁ ጣጣሽ እውነት እኮ እንደሱ ነው እንደሱ ነው።
ነው።
በአንድ በሁለት መንገድ ብናየው፣ ለምሳሌ በሁለት መንገድ ብናየው፣ መጀመሪያ የዘመን መለወጫ ቀን ይሄ ለምን ሊዘፈን ቻለ? ይሄ የባህል ዘፈን እንቁጣጣሽ ተብሎ በዓሉ ተሰይሞ እቴ አበባሽ እቴ አበባ አየሽ ወይ እየተባለ ለምንድን ነው ሊዘፈን የቻለው የሚለውን ብናነሳ እንችላለን። መጀመሪያ ቅድም አንስተው የነበርነው ኖህ ምድርን ከፋፍሎ ኢትዮጵያ የካም ዕጣ ሆነች። ኢትዮጵያ እሱ በዕጣ ነው ያወጣው፣ ዕጣው ግን ለካም ወጣ። ኢትዮጵያ ደግሞ የሰው ዘር መገኛ ነች፣ እንቁ ነች። እና ካም ለኔ ዕጣዬ እንቁ ሆነች፣ እንቁ ወጣች
ኦ እጣዬ
ጣልኝ
በሚል ለኔ ዕጣዬ እንቁ ሆነች፣ እንቁ ወጣችልኝ ብሎ
ካም ነው ያለው።
ካም ነው ያለው፣ ካም ነው ያለው። እና እንቁ ብሎ እሱ ነው ዕጣዬ እንቁ ሆነች ያለው እሱ ነው። ሁለተኛ ንግስት ማክዳ ንግስተ አዜብ ተብላ የምትታወቀው ወይም ንግስተ ደቡብ ተብላ የምትታወቀው የኢትዮጵያ ንግስት የኛ እናት ማክዳ ሶሎሞንን ልጠይቅ ሄደች። ሶሎሞን የሰጣት ስጦታ በክብረ ነገስቱም በእኛም ታሪክ ተጽፎ ያለ ለጣቷ እንቁ ሰጥቷታል ሶሎሞን። ስለዚህ እንቁ ለጣትሽ፣ እንቁ ለጣትሽ በሚለው በዚህ የሚተነተን ትንታኔ አለ። እንደገና ንግስት ማክዳ ወደ ኢትዮጵያ ስትመጣ ጸንሳ ማይበላ የሚባለው ቦታ ኤርትራ ልጇን ወልዳ ነው ወደ የመጣችው እንግዲህ ወደ መሃል እና አበባ አየሽ ሆይ ከሴቶች ጋር የሚገናኝ ነገር አለው። ምክንያቱም አንድ ሴት በምታረግዝበት ጊዜ የወር አበባዎችም ይቋረጣሉ እና አበባ አየሽ ሆይ ያን አይነት ምስጢር ነገር በውስጡ አለው።
አበባ
ሌላው እንቁጣጣሽ ማለት ቅድም እሙዬ እንዳነሳቸው አንቺ እኮ በቃ ግብርሽ ዝም ብሎ እንትን አይደለም፣ እንቁ ነው። እንቁጣጣሽ ንግስተ ነች። ስለዚህ ንግስቲቱ ግብሯ እንደሚገባት እኮ እንቁ ነው በሚል በእንዲህ አይነት ሁኔታ የተያያዘ ታሪክ በጣም ያለበት ቃል ነው። በተለምዶ ግን ያው ስለሚሰማ ምንም ላይመስል ይችላል እንጂ ከነዚህ ነገሮች ሁሉ ጋር ተያይዞ እንግዲህ የሚተረጎም የሚተነተን ብዙ አይነት ነገር አለ። ግን በአንዱ መስመር የሰዎች ንግግር ይሄን የሚያሳይ ነው እና በሀገራችንም እኮ እናቶቻችን እህቶቻችን ይሄን እያሉ በየሀገሩ የተለያየ ባህል ይኖረዋል። ሁሉም ጋር ግን ይከበራል እና ከዚህ የተነሳ ነው ይሄንን እንቁጣጣሽ የሚለውን ይሄን ደጋግሜ እንደምናገረው ደጋግሜ እንደምለው ይሄ በዓል የኦርቶዶክስ ብቻ በዓል እየመሰላቸው አንዳንድ ሰዎች ሲጋፉት ይታያሉ። ወይ በዓል ይደርቡበታል፣ ወይ የሆነ ነገር ያደርጉታል። የእያንዳንዱ ኢትዮጵያዊ በዓል ነው ይሄ በዓል። የእስላሙም የክርስቲያኑም የሚያምነውም የማያምነውም በዓል ነው ይሄ በዓል። ንግስት ማክዳ የነበረችው ጥንት ዘመን ነው። ያኔ ክርስትናም አልመጣም፣ እስልምናም አልመጣም።
የለም።
የለም።
ሁሉም የነበረበት ያ ዘመን ዘመን አይሁድ ነው ለኢትዮጵያ። ስለዚህ የሁሉም በዓል ነው። አሁን በአረቢያ tradition ንግስት ማክዳ መጽሐፍ ቅዱስ ላይም ተጠቅሳለች። ቁርአን ላይ ስሟ አልተጠቀሰም፣ ተጽፋለች። በ Arabian tradition ደግሞ በዛ ባለው ቢልቂስ ወይም ቢልኪስ በሚል ይጠሯታል። እሱን ራሱን የቻለ ታሪክ አለው። እርግጥ ግን ሁሉም እንደየራሱ የሚጠራት ናት እና ኢትዮጵያ ለሁሉ ብርሃን የሆነች ሀገር ነች እና ይሄንን በዓል ሁሉም ሰው ሊያከብረው የሚገባ መሆኑንም ጭምር እና ይሄን ታሪክና ይሄንን የመሰለ እውነታ ጠብቀን መሄድ ያስፈልገናል ለማለት እሱ ትዝ ስላለኝ ነው። እና ሌላ ብዙ ነገሩ የኛ ከእግዚአብሔር ጋር የተሳሰረ ህቡዕ ምስጢር ያለው ስለሆነ ሰዎች ቢጠብቁት ይጠቀማሉ።